የአዲስ አበባ ከተማ አስተዳደር በካሳንቺስ አካባቢ 13,752 የመኖሪያ ቤቶች ግንባታን አስጀምረዋል። ግንባታውን ያስጀመሩት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በከተማዋ ያለውን የመኖሪያ ቤት እጥረት ለመቅረፍ የተለያዩ መንገዶችን ቀይሶ እየተንቀሳቀሰ መሆኑን ገልጸዋል።
አማራጮችን አቅርበናል። አንዱ አማራጭ በነበረው መንግስት እየገነባ የሚያቀርብበትን አካሄድ ማስቀጠል፣ ሁለተኛ የግልና የመንግስት አጋርነትን ማጠናከርና ዛሬ በጀመርነው አይነት ፕሮግራም መስራት፣ ሁለተኛ በማህበር ተደራጅተው መስራት የሚችሉ የከተማችን ነዋሪዎች እየተደራጁ መስራት እንዲችሉ፣ በመቀጠልም የግልና የግል አጋርነት እንዲጠናከርና ገንዘብና መሬት ያለው የተለያዩ አቅርቦት ያለው ማህበረሰብ እየተደራጀ በጋራ በአጋርነት እንዲሰራ የማድረግ፣ እንዲሁም በ real estate private ኡ ማቅረብ እንዲችል ማድረግ ነው።
የመንግስትና የግል አጋርነት ማስተባበሪያ ጽሕፈት ቤት ኃላፊ ኢንጂነር ዘሪሁን አምደማርያም በአሁኑ ወቅት 70 ሺህ ቤቶች በግንባታ ላይ መሆናቸውን ገልጸዋል።
ወደ ሰባት መንደሮች የአካባቢ ልማት ዲዛይን ተሰርቶላቸዋል። በአጠቃላይ ባለፈው አመት ወደ ግንባታ እንዲገቡ ካስጀመርናቸው ውስጥ የዝግጅት የዲዛይን ስራዎቻቸውን ጨርሰው ወደ 70 ሺህ አካባቢ የሚሆኑ በስራ ላይ ይገኛሉ ማለት ነው።
የአያት ሪል ስቴት ምክትል ቦርድ ሰብሳቢ አብይ ማሞ በበኩላቸው ፕሮጀክቱ አስፈላጊ የሆኑ መሰረተ ልማቶችን ያካተተ መሆኑን ተናግረዋል።
ዛሬ በጋራ የምናስጀምረው የካዛንቺስ አያት መኖሪያ ቤቶች ስራ በውስጡ 13,752 የተለያዩ ስፋት ያላቸው መኖሪያ ቤቶች፣ ንግድ ማዕከላት፣ የህዝብ መሰብሰቢያ ፕላዛዎች፣ የልጆች መጫወቻና የስፖርት ማዘውተሪያዎችን፣ መዋለ ህጻናቶች፣ አንደኛ ደረጃ ትምህርት ቤት፣ የጤና ተቋማት፣ የህዝብ መጸዳጃ ቤቶችን፣ የመኪና charging station ኖች፣ የመኪናና የብስክሌት parking አካቶ በከፍተኛ ጥራትና ፍጥነት የሚገነባ ይሆናል።
በአዲስ አበባ ከተማ በአጠቃላይ እስካሁን 270 ሺህ ቤቶችን በተለያየ መንገድ በመገንባት ወደ ተጠቃሚው ማድረስ መቻሉን ነው በዚሁ መድረክ ላይ የከተማዋ ከንቲባ የገለጹት።